ሰላም፣ እንዴት ናችሁ? ነዋይ ቴክ ነኝ። ቴሌቪዥን ጥገና በ part በ part እንደምለቅ ይታወቃል። ለዚህ ቻናል አዲስ ከሆናችሁ ብዙ በ part በ part የለቀኳቸው ቪዲዮዎች አሉ፣ ለጀማሪ የሚሆኑ ቪዲዮዎች ማለት ነው። ስለዚህ ለዛሬ በ backlight በተያያዘ በተደጋጋሚ የሚከሰቱ ችግሮችን እናያለን። ከዚህ በኋላ ይህን ቪዲዮ ካያችሁ በኋላ በ backlight ጋር የተያያዘ የተለያዩ ችግሮችን በቀላሉ fix ማድረግ ትችላላችሁ ማለት ነው። በዚህ ደግሞ 100% እርግጠኛ ነኝ። የትኛውም የ backlight የተያያዘ ችግር ከዚህ ከሶስቱ አያልፍም ማለት ነው። ስለዚህ በተናጠል እናያለን። አንደኛ የቦርድ ችግር ነው። Power ኡን ፈልጋችሁ ማምጣት ካልቻላችሁ፣ ማለትም ለ backlight power አልደርስ ካላችሁና የትኛውንም መፍትሄ ሞክራችሁ እምቢ ካለ እንዴት እናስተካክላለን የሚለውን እናያለን ማለት ነው። Backlight ኡ normal ሆኖ ነገር ግን ቦርዳችን ለ capacitor ማለትም ለ backlight ኡ ሙሉ ቮልቴጅ የማያደርሰው ከሆነ አይሰራልንም ማለት ነው። እንደምታዩት ይኸው ground ን ይዛችሁ አንደኛውን probe ground ላይ ይዛችሁ አንደኛውን ስትለኩ የግድ 12 እስከ 14 ማንበብ አለበት፣ እንደየቴሌቪዥኑ ቢለያይም ማለት ነው። ነገር ግን 00 ካነበበ ያ ቦርድ ችግር አለበት ማለት ነው። የተለያዩ መፍትሄዎችን ትወስዳላችሁ። እሱም በቀጣይ ሌሎች እናያለን ማለት ነው። ነገር ግን እንደዚህ 12 14 እስከ 12 እስከ 14 ማምጣት ሲኖርበት ሳያመጣ ከቀረ እንዴት አድርገን እንጠግናለን የሚለውን እናያለን ማለት ነው። ስለዚህ ይህን በ measure በምታደርጉበት ጊዜ እንግዲህ DC ላይ አድርጋችሁ ነው። Backlight driver የሚባሉ component ኦች አሉ ገበያ ላይ፣ ማንኛውም market ላይ፣ ኤሌክትሮኒክስ መሸጫዎች ላይ ታገኙታላችሁ። Input ኣቸው AC ሲሆን output ኣቸው ደግሞ auto adjust የሆነ ለ backlight ወጪ አላቸው ማለት ነው። ይኸው L and N ይላል። L and N ማለት input ኡ AC ነው፣ line እና phase neutral ማለት ነው። Output ደግሞ negative positive አለው። ይህንን መሳሳት የለባችሁም። ቀጥታ ከ backlight ኣችሁ ገመድ ጋር ትቀጥሉታላችሁ ማለት ነው። AC ውን ደግሞ ከ AC input ኡ ከቦርዱ AC input ገመድ ጋር ትቀጥሉታላችሁ ማለት ነው። ሁለተኛው ደግሞ ሎጎ በርቶ የሚጠፋ ቴሌቪዥን። ይህንን እንግዲህ ብዛት ብዙ ጠጋኝ ሮጦ backlight ነው የሚቀይረው ማለት ነው። ነገር ግን ይሄ ችግር የ backlight ችግር ሳይሆን የ capacitor ችግር ነው ማለት ነው። እንዲሁ በ visual ስታዩት capacitor በባህሪው ሲበላሽ ያብጣል። ነገር ግን አብጦ ሳያብጥ ራሱ ምናልባት farad ኡ drop ሊያደርግ ይችላል ማለት ነው። ስለዚህ farad ኡን ከቀነሰ ሎጎ ይበራና መልሶ ይጠፋል ማለት ነው። መጀመሪያ ላይ አንዴ ከበራልን backlight ኡ normal ነው ማለት ነው። ነገር ግን ሙሉ power እየደረሰው ስላልሆነ ነው እንደዚህ አይነት ችግር የሚፈጠረው። ስለዚህ ቀጥታ 25 በ470፣ እንግዲህ እንደየቦርዱ ሊለያይ ይችላል። 25 በ470 capacitor አለ ለ backlight voltage የሚያደርስ ማለት ነው። ስለዚህ እሱን ቀጥታ replace ስታደርጉት በቀላሉ fix ታደርጉታላችሁ ማለት ነው። ይሄ ችግር በተደጋጋሚ በተደጋጋሚ ገጥሞኛል። እኔ በተደጋጋሚ ስለገጠመኝ መጀመሪያ የማደርገው backlight መቀየር ሳይሆን መጀመሪያ ይሄንን check ማድረግ ነው ማለት ነው። ስለዚህ በዚህ መልኩ fix ታደርጉታላችሁ። ሶስተኛው ደግሞ የ backlight ችግር ነው። እንግዲህ backlight ሲበላሽ ድምፅ ቴሌቪዥኑ ይሰራል፣ ነገር ግን ምስል አይሰራም። ስለዚህ እሱን እንዴት እናስተካክላለን ነው። Backlight tester የግድ ያስፈልጋችኋል። ምክንያቱም ያ backlight ይሰራል አይሰራም፣ የትኛው strip ነው የተበላሸ፣ የትኛው normal ነው የሚለውን፣ ጤነኛ ነው የሚለውን ለማወቅ ይረዳችኋል ማለት ነው። እንግዲህ እንደየቴሌቪዥኑ የሚወስደው ብዛት ይለያያል ማለት ነው። ባለ 3 አለ፣ ባለ 2 አለ። 43 ከሆነ ደግሞ እየጨመረ፣ 55 ሲሆን ደግሞ እንደዚሁ እየጨመረ ይሄዳል ማለት ነው። ስለዚህ የግድ backlight tester ያስፈልጋችኋል። ይኸው backlight tester ም ቀጥታ output ኡ ራሱ auto adjust ነው ማለት ነው። በተናጥልም measure ማድረግ ትችላላችሁ፣ ሙሉንም measure ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ fix ታደርጉታላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ በቴሌቪዥን ጥገና ከመጀመሪያ እስከ መጨረሻ ድረስ በ part በ part ብዙ ክፍሎች ሰርቻለሁ። ወደኋላ መለስ በሉና እነዛ ቪዲዮዎችን በማየት technician የተሟላ በቃ ጎበዝ technician መሆን ትችላላችሁ ማለት ነው። ይህንን በእርግጠኝነት ልልም የቻልኩበት ምክንያት ብዙ ዩቲዩብ ላይ የሚያውቁ ልጆች እየደወሉ perfect technician ሁኛለሁ በቪዲዮ የተነሳ ስላሉኝ ማለት ነው። ስለዚህ በዚህ መልኩ backlight ኣችሁን test ታደርጋላችሁ። የተበላሸውን strip ታስወግዱና በአዲስ ትተኩታላችሁ ማለት ነው። ስለዚህ ይህንን ስትቀይሩ እንግዲህ ሙሉ ለሙሉ ከመቀየር ይልቅ የተበላሸውን ብቻ ስትቀይሩ ከወጪ ትድናላችሁ ማለት ነው። ማለትም ከሶስቱ አንዱ ብቻ የተበላሸ ከሆነ አንድ ትተኩና ገንዘብ ማትረፍ ትችላላችሁ ማለት ነው። ስለዚህ ለዛሬ እነዚህ ሶስት ችግሮች ብዛት በ backlight የተያያዘ እነዚህ ሶስት ችግሮች ይፈጠራሉ። የትኛውም ቴሌቪዥን backlight problem ላይ ከነዚህ ከሶስቱ በእርግጠኝነት አያልፍም ማለት ነው። ስለዚህ የትኛውም ቴሌቪዥን እናንተ ጋር መጥቶ እምቢ አለ ወይ አልሰራልኝ አለ ወይ ቦርድ ቅያሬ ብላችሁ አትመልሱትም ማለት ነው። አመሰግናለሁ። Bye bye። በቀጣይ ቪዲዮ እንገናኝ።